በግብፅ ላይ የተተነበየው አስደንጋጩ የጥፋት ትንቢት ጅማሮ። ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? በግብፅ ላይ የተተነበየው አስደንጋጩ የጥፋት ትንቢት ጅማሮ። ከትንቢቱ ውስጥ አንዱ እንዲህ ይላል። ውሆችም ከባህር ዳር ይደርቃሉ፣ ወንዙም ያንሳል፣ ደረቅም ይሆናል የሚለው አንዱ ነው። ታዲያ ኢትዮጵያ ደግሞ የህዳሴውን ግድብ 13ቱንም በር ዘግታ ውሃውን መያዝ ጀምራለች። ሌላው ትንቢት ደግሞ ግብፅ የተደገፈችባቸው መከታዎች ያለቻቸው ምርኩዞቿም እንደሚከዷት በግልጽ ተቀምጧል። በሚገርም ሁኔታ አሁን ላይ ሱዳን በቃኝ ስትል ከኢትዮጵያ ጎን ተሰልፋለች። የጸጥታው ምክር ቤትም የማስቆም መብቱ የለኝም ሲል ፊቱን አዙሮባታል። አረብ ሊግም refer ከመጻፍ ውጪ ምንም ላደርግልሽ አልችልም ሲል ራሱን ገሸሽ አድርጓል። አስገራሚውን የግብፅ የጥፋት ትንቢት የምንመለከት ይሆናል። አብራችሁን ቆዩ። የኢትዮጵያ ታሪካዊ ጠላት ሆና ላለፉት ሺህ ዓመታት የቆየችው ግብፅ አሁንም ድረስ በግልጽ ጠላትነቷን በማሳየት ላይ የምትገኘው የፈርዖኖቹ ሀገር የኋላ ኋላ ተፈጥሮ ራሷ እንደምታምጽባት ከአለት የበረቱ አጋሮቼ ምርኩዞቼ የምትላቸው ወዳጆቿ እንደሚከዷት የሕይወት መጽሐፍ በሆነው መጽሐፍ ቅዱስ ላይ በግልጽ ተቀምጧል። በመጽሐፍ ቅዱስ ግብፅ ስሟ በተደጋጋሚ የሚጠራ እንደሆነ ይታወቃል። በትንቢተ ኢሳይያስ የሰፈረው ግን ከግብፅ አሁናዊ የመፍረክረክ እውነታ ጋር በሚገርም መልኩ ተወዳጅቶ እናገኘዋለን። ዛሬ መምህር ምህረተአብ አሰፋ ሕይወቷን በአባይ ወንዝ ላይ ለመሰረተችው ግብፅ በትንቢተ ኢሳይያስ ምዕራፍ 19 ላይ የተነገረው አስደንጋጭ ትንቢት በሚል አስፍሮታል። በትንቢተ ኢሳይያስ ምዕራፍ 1 ስለ ግብፅ የተነገረ ሸክም፣ እነሆ እግዚአብሔር በፈጠረን ደመና እየበረረ ወደ ግብፅ ይመጣል፣ የግብፅም ጣዖት በፊቱ ይርዳሉ፣ የግብፅም ልብ በውስጧ ይቀልጣል። ቁጥር 2 ደግሞ ግብፃውያንን በግብፃውያን ላይ አስነሳለሁ፣ ወንድምም ወንድሙን፣ ሰውም ባልንጀራውን፣ ከተማም ከተማን፣ መንግስትም መንግስትን ይወጋል። ቁጥር 3 የግብፅ መንፈስ በውስጧ ባዶ ይሆናል፣ ምክራቸውንም አጠፋለሁ፣ እነርሱም ጣዖቶቻቸውን በድግምት የሚጠነቁሉትንም መናፍስት ጠሪዎቻቸውንም ጠንቋዮቻቸውንም ይጠይቃሉ። ቁጥር 4 ግብፃውያንንም በጨካኝ ጌታ እጅ አሳልፌ እሰጣለሁ፣ ጨካኝ ንጉስም ይገዛቸዋል ይላል የሰራዊት ጌታ እግዚአብሔር። በግብፅ በኩል ኢትዮጵያ ከምትገነባው ታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኘ ሲከራከሩ የሚያቀርቡት አንድ መከራከሪያ አለ። እሱም የግብፁ ፕሬዝደንት አብዱልፈታህ አልሲሲ ጠንከር ባሉ ቃላት እንዲህ ሲሉ ነበር የገለጹት። የአባይ ውሃ ለግብፃውያን ከፈጣሪ የተቸረን ገጸ በረከት ነው። እናም ከዚህ ውሃ ድርሻችንን ጠብታ መንካት ምላሹ የከፋ ያደርገዋል። የኛ ውሃ የማይታለፍ ቀይ መስመራችን እንደሆነ መታወቅ አለበት ሲሉ ነበር የማስፈራሪያ ቃላታቸውን የወረወሩት። ያው የሚፈራ ባይኖርም ቅሉ። ታዲያ ለዚህ የመለዮ ለባሹ የፈርዖኖች መሪ በዚሁ በትንቢት ኢሳይያስ ላይ የአባይ ውሃ ለግብፃውያን የደም ዋጋን እንደሚያስከፍላቸው የሚከተሉት ትንቢቶች ቁልጭ አድርገው ያሳያሉ። ቁጥር 5 በትንቢተ ኢሳይያስ ምዕራፍ 19 ላይ እንዲህ ይላል፣ ውሆችም ከባህር ዳር ይደርቃሉ፣ ወንዙም ያንሳል ደረቅም ይሆናል። ቁጥር 6 ወንዞችም ይገማሉ፣ የግብፅም መስኖ ያንሳሉ ይደርቃሉም፣ ደናግልና ቄጤማ ይጠወልጋሉ። ቁጥር 7 በአባይ ወንዝ ዳር ያለው መስክ ከአባይም ወንዝ አጠገብ የተዘራ እርሻ ሁሉ ይደርቃል ይበተንማል አይገኝምም። ቁጥር 8 አሳ አጥማጆቹ ያዝናሉ፣ በአባይም ወንዝ መቃጥን የሚጥሉት ሁሉ ያለቅሳሉ፣ በውሆችም ላይ መረብ የሚዘረጉ ይዝላሉ። ቁጥር 9 የተበጠረውንም የተልባ እግር የሚሰሩ ነጩንም ልብስ የሚሰሩ ሸማኔዎች ያፍራሉ ይለናል። ቀጥሎ የምናገኘው ደግሞ ግብፅ ከማንምና ከምንም በላይ የተመካችባቸው አጋሮቼ የምትላቸው ምርኩዞቿ እንዴት ቀስ በቀስ እንደሚክዷትና ምድርም እንደሚርዳት የሚያሳዩ ትንቢቶች አሉ። እስኪ እነርሱን እንመልከትና አሁን እየሆነ ያለውን በንጽጽር እንመልከት። በትንቢተ ኢሳይያስ ምዕራፍ 19 ቁጥር 10 ላይ እንዲህ ይላል፣ ደጋፊዎቿም ሁሉ ይሰባበራሉ፣ የደመወዘኞችም ነፍስ ትተክዛለች። ቁጥር 11 የጣኔዎስ አለቆች ፍጹም ሰነፎች ናቸው፣ ፈርዖንንም የሚመክሩ ጥበበኞች ምክራቸው ድንቁርና ሆነች። ፈርዖንን እኛ የጥበበኞች ልጅ የቀድሞ ነገስታት ልጆች ነን እንዴት ትሉኛላችሁ? ይላል። ቁጥር 12 አሁንስ ጥበበኞች የታሉ? አሁን ይንገሩ፣ የሰራዊት ጌታ እግዚአብሔር በግብፅ ላይ ያሰበውን ይወቁ። ቁጥር 13 የጣኔዎስ አለቆች ሰነፎች ሆነዋል፣ የሜምፎስም አለቆች ተሸንግለዋል።
የነገዶቿ የማዕዘን ድንጋዮች የሆኑ ግብፅን አሳቱ። ቁጥር 14 እግዚአብሔር የጠማምነትን መንፈስ በውስጧ ደብቋል። ሰካር በትፋቱ እንዲስት እንዲሁ ግብፅን በስራዋ ሁሉ አሳቱ። ቁጥር 15 ራስ ወይም ጅራት የሰሌን ቅርንጫፍ ወይም እንገጫ ቢሆን ሊሰራ የሚችል ስራ ለግብፅ አይሆንላትም። ቁጥር 16 በዚያ ቀን ግብፃውያን እንደ ሴቶች ይሆናሉ፣ የሰራዊት ጌታ እግዚአብሔርም በእነርሱ ላይ ከሚቀሰቅሳት ከእጁ መንቀሳቀስ የተነሳ ይሸበራሉ ይፈራሉም ይለናል። እስኪ አሁን ላይ እየሆኑ ያሉትን በጥቂቱ እንመልከት ደግሞ። ኢትዮጵያ በአባይ ወንዝ ላይ የምትሰራው ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሊት መጀመሯን አብስራለች። በአንጻሩ ግብጽ ለክፉ ቀን ይጠቅሙኛል፣ ኢትዮጵያን ያስፈራሩልኛል ያለቻቸው አሜሪካ፣ የተባበሩት መንግስታት የጸጥታው ምክር ቤት፣ የአረብ ሊግና ሌሎችም የተፋሰሱ ሀገራት አለንልሽ ሲሉ ሲያጫፍሯት ቢቆዩም ኢትዮጵያን ማስቆም አልቻሉም። ዛሬ እንኳን በወጡ መረጃዎች መሰረት ሱዳን ኢትዮጵያ የህዳሴውን ግድብ ሁለተኛ ዙር የውሃ ሙሊት መጀመሯን ተከትሎ በመጨረሻው ሰዓት በመስኖ ሚኒስቴሯ ያሲር አባስ በኩል ግብፅን ያስደነገጠ መግለጫን ሰጥታለች። መግለጫውም ይኸው ነው። ሮዚየር በተባለው ግድባችን ውስጥ በቂ ውሃ የያዝን በመሆኑ የራሳችንንም ቅድመ ዝግጅት ስናደርግ የቆየን በመሆኑ ሙሊቱ አያሳስበኝም የሚል ነው። ይህ ብቻ አይደለም። ግብጽ በአረብ ሊግ በኩልም አቋም አስይዘው ምክር ቤቱን እስከ መጠየቅም ደርሰው እንደነበረም የሚታወስ ነው። ነገር ግን የመንግስታቱ ድርጅት የጸጥታው ምክር ቤት በምንም መልኩ የህዳሴውን ግድብ ሊመለከት እንደማይችል ፍንጭ የሰጡ በድርጅቱ የፈረንሳይ አምባሳደር ሆነው እያገለገሉ ያሉት አምባሳደር ኒኮላስ ዴሪቬሪ እንዲህ ነበር ያሉት። የስብሰባው አጀንዳ ተይዟል። በዕለቱ በተያዘው አጀንዳ መሰረት ሶስቱም ሀገራት አለን የሚሉትን ሀሳብ እንዲያቀርቡ ወደ መድረኩ እንጋብዛችኋለን። በዚህም ሶስቱ ሀገራት በሚሰጣቸው ጊዜ ጉዳዮቻቸውን ለምክር ቤቱ አባላት አንድ በአንድ ያቀርባሉ። ከዚያ በኋላ ምክር ቤቱ ሊያደርግ የሚችለው አንድና አንድ ነገር ብቻ ነው። ይኸውም ሂዱና ተደራደሩ፣ ችግራችሁንም በጠረጴዛ ዙሪያ ቁጭ ብላችሁ ፍቱ ነው የምንላችሁ ሲሉ ነበር የተናገሩት የፈረንሳዩ አምባሳደር። ትንቢተ ኢሳይያስ ምዕራፍ 19 ላይ ከሰፈሩት ትንቢቶች ግብጽ እንደ ቅርጫ በሬ አምስት ቦታ እንደምትበለትና ከእነርሱም ውስጥ አንደኛዋ ከተማ የጥፋት ከተማ ተብላ እንደምትጠራ ይገልጻል። እስኪ ቃል በቃል ምን ይላል የሚለውን እንመልከት። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 17 እንዲህ ይላል፣ የአይሁድም ምድር ግብፅን የምታስደነግጥ ትሆናለች። የሰራዊት ጌታ እግዚአብሔር ከመከረባት ምክር የተነሳ ወሬዋን የሚሰማ ሁሉ። 18 በዚያ ቀን በግብፅ ምድር በከነዓን ቋንቋ የሚናገሩ በሰራዊት ጌታ በእግዚአብሔርም የሚምሉ አምስት ከተሞች ይሆናሉ። ከእነዚህ አንዲቱ የጥፋት ከተማ ተብላ ትጠራለች። ቁጥር 19 በዚያ ቀን በግብፅ ምድር መካከል ለእግዚአብሔር መሰዊያ በዳርቻዋም ለእግዚአብሔር አምድ ይሆናል። ፈጣሪ በፍጥረቱ ላይ ባለሙሉ መብት እንደመሆኑ ልጆቹን ሲያጠፉ ይመክራል፣ ይቀጣል፣ ከስህተታቸው እንዲመለሱም ያደርጋል። ለዛም እንደሆነ በግብፅ ላይ ይህ ሁሉ መዓት የሚወርድባት በሚያስረዳው በዚሁ ምዕራፍ ላይ በመጨረሻ ግብጾች ጥፋታቸው ገብቷቸው ወደ እርሱ ሲጮሁ ምሕረቱን እንደሚያወርድላቸው በትንቢተ ኢሳይያስ ምዕራፍ 19 ቁጥር 20 ጀምሮ ያሉት ትንቢቶች ያስረዳሉ። እነርሱም ትንቢተ ኢሳይያስ ምዕራፍ 19 ቁጥር 20 እንዲህ ይላል፣ ይህም ለሰራዊት ጌታ ለእግዚአብሔር በግብፅ ምድር ምልክትና ምስክር ይሆናል፣ ከሚያስጨንቋቸው የተነሳ ወደ እግዚአብሔር ይጮኻሉና እርሱም መድኃኒትና ኃይልን ሰዶ ያድናቸዋል። ቁጥር 21 በዚያም ቀን እግዚአብሔር በግብፅ የታወቀ ይሆናል፣ ግብፃውያንም እግዚአብሔርን ያውቃሉ፣ በመስዋዕትነትና በቁርባን ያመልካሉ፣ ለእግዚአብሔርም ስለት ይሳላሉ ይፈጽሙትማል። ቁጥር 22 እግዚአብሔርም ግብፅን ይመታታል ይፈውሳታልም፣ ወደ እግዚአብሔርም ይመለሳሉ፣ እርሱም ይለመናቸዋል ይፈውሳቸዋልም። ቁጥር 23 በዚያ ቀን ከግብፅ ወደ አስር መንገድ ይሆናል፣ አስራዊውም ወደ ግብፅ። በዚያ ቀን ከግብፅ ወደ አሰር መንገድ ይሆናል፣ አስራውያንም ወደ ግብፅ፣ ግብፃውያንም ወደ አሰር ይገባሉ፣ ግብፃውያንም ከአሰራውያን ጋር ይሰግዳሉ። ቁጥር 24 የሰራዊት ጌታ እግዚአብሔር ሕዝቤ ግብፅ የእጄም ሥራ አሰር ርስቴም እስራኤል የተባረከ ይሁን ብሎ ይባርካቸዋልና በዚያ ቀን እስራኤል ለግብፅና ለአሰር ሶስተኛ ይሆናል፣ በምድርም መካከል በረከት ይሆናል ይለናል ትንቢተ ኢሳይያስ ምዕራፍ 19። ነገር ግን ትልቁ ጥያቄ የግብፅ የመዓት ወራት መጀመሪያው መች ነው? ምልክቶቹስ የሚሉት ናቸው። ምንም እንኳን 100% አሁን ነው ለማለት ባያስችልም አሁን ላይ እየሆኑ ካሉት ሁነቶች ለመረዳት የሚቻለው ግን አንድ ነገር አለ። እርሱም ግብፅ ብዙ ግፍ ከፈጸመችባቸውና እንባቸውም ከፈጣሪ ዘንድ ከደረሰው ውስጥ ኢትዮጵያ ዋነኛዋ መሆኗን ነው። እስከ ዛሬ ግብፅ ከ80% በላይ የሚሆነውን የውሃ ድርሻ ለምታበረክተው ኢትዮጵያ በወንዙ ላይ ምንም አይነት ጠብታ አያስፈልጋትም ስትል መሞገቷ ነው። የጊዜ እንጂ የሰው ጀግና የለውም እንዲሉ አሁን ኢትዮጵያ የፍስሐ ወራቷ የደረሰ ይመስላል። በጨለማ ውስጥ የሚታየው ጭላንጭል ተስፋ አሁን ወገግ ብሎ መታየት ጀምሯል። በተቃራኒው ግብጽ ደግሞ የምትፈራው ጊዜ ደርሷል። ግድቡ እውን ሆኗል። በዚህ ምክንያት በሀገሪቷ ላይ የሚነሳው አመፅ አድጎ ወደ እርስ በራስ መነካከስ ማምራቱ ደግሞ የማይቀር ነው። ምክንያቱም በግብጽ ፖለቲካ አሸናፊ ለመሆን አባይን አላስደፍርም ማለት ዋነኛው መስፈርት በመሆኑ ነው። አሁን ውሃው ባይበገሬዎቹ ፈጣሪያቸውን ጋሻ መከታ ባደረጉት ኢትዮጵያውያን ተደፍሯል። ብቻ ለወጉን ላስወጉንና ሊወጉን ነገር ለሚዶልቱልን እኛ ክፉ የምንመኝ አይደለንም። መገለጫችንም ይሄው ነው። ግብጽ ላንቺ ግን እኛ ፈራን። ሀገራችን ኢትዮጵያን ሰላም ያደርግልን። በያላችሁበት ሰላማችሁ ይብዛ። በደህና ቆዩን። ሰላም።